بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ መኻሪጀልሁሩፍ ተማሪዎች ኢንሻአላህ ወይም ደግሞ የሙራድ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? በአዲስ መልኩ እንግዲህ ያው ጀምረናል ደርሳችንን እንደገና ኢንሻአላህ። ዛሬ የምናየው ሁለተኛውን part ነው ማለት ነው። አልሁሩፍ አልመፍቱሀህ፣ አልሁሩፍ አልመፍቱሀህ ይሄን ነው የምናየው ኢንሻአላሁ ተዓላ። ፈትሐ የሚባለውን ፊደል ነው የምናየው። ፈትሐ የሆኑ ፊደሎች በመሰረቱ ፈትሐ ብሎ ማለት ከፊደላት በላይ የሚገኝ እነዚህ ሰረዝ ከላይ ያሉ ሰረዞች ነገር ናቸው። እንደዚህ ገደም ገደም ያሉት ፈትሐ ይባላሉ ማለት ነው። ከታች ከሆኑ ከፊደላት በታች ከሆኑ ደግሞ ከስራ ይባላሉ። ዛሬ የምናየው ፈትሐን ነው ማለት ነው ኢንሻአላሁ ተዓላ። አሊፍ ሐምዛ ፈትሐ አ፣ ባ ፈትሐ በ፣ ታ ፈትሐ ተ፣ ሳ ፈትሐ ሰ፣ ጂም ፈትሐ ጀ፣ ሓ ፈትሐ ሓ፣ ኻ ፈትሐ ኸ፣ ዳል ፈትሐ ደ፣ ዛል ፈትሐ ዘ፣ ራ ፈትሐ ራ፣ ዛ ፈትሐ ዘ፣ ሲን ፈትሐ ሰ፣ ሺን ፈትሐ ሸ፣ صاد فتحة ص، ضاد فتحة ض، طا فتحة ط، ظا فتحة ظ، عين فتحة ع، غين فتحة غ، فا فتحة ف، قاف فتحة ق، كاف فتحة ك، لام فتحة ل، ميم فتحة م، نون فتحة ن، واو فتحة و، ሃ ፈትሐ ሃ፣ ላም አሊፍ ፈትሐ ላ። አሊፍ ስኩን እዚህ ላይ ስላለኝ ማለት ነው። ነገር ግን እንደ ቃዒደቱኑራንያው ላም አሊፍ ስኩን አንልም ማለት ነው። ላም አሊፍ ፈትሐ ላ ብለን ሐረከተይን እንስባለን ማለት ነው። ሐምዛ ፈትሐ አ፣ ያ ፈትሐ የ፣ ሐምዛህ ነው የምንለው። ሐምዛህ እንጂ ሐምዛ ብለን አንስብም። ሐምዛህ ሐምዛህ ፈትሐ አ፣ ያ ፈትሐ የ ካልን በኋላ አሁን ያነበብነው ትርጉሙ ማለት ነው። የዚህ ያነበብነው የዚህ ሲብራራ አሊፍ ሐምዛ ፈትሐ አ ስንል አ ማለት ነው። ባ ፈትሐ በ ስንል በ ማለት ነው። ታ ፈትሐ ተ ብለን ቅድም ቀርተናል። ትርጉሙ ወይም ደግሞ የዚህ እንትኑ ውጤቱ ማለት ነው ተ ነው የሚሆነው። አላ ኩሊ ሃል አ በ ተ ሰ ጀ ሐ ኸ ደ ዘ ራ ዘ ሰ ሸ ሶ ض ጣ ظ ዓ ገ ፈ ቀ ከ ለ መ ነ ወ ሀ ላ ሐረከተይን ላ አ የ። በዚህ መልኩ ሁለተኛው ትምህርታችን ይጠናቀቃል ኢንሻአላህ። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።